ክቡራን ተመልካቾቻችን፣ በዛሬው መርሃ ግብራችን ላይ በጣም የሚገራርሙ የሂሳብ እውቀት፣ የስነ ፈለክ እውቀት፣ የፊዚክስ እውቀት፣ የስነ ህይወት እውቀት፣ በአጠቃላይ የ natural science፣ የ social science እውቀት አለን የሚሉ አስገራሚ ህጻናት መጥተው በአስገራሚ ፍጥነት ሂሳቡን ሲቀምሩ ባለፈው ቪዲዮ ላይ አይታችኋል። እኔም ደግሞ ቴሌስኮፔን አዘጋጅቼ ጨረቃን አሳይቻቸዋለሁ። በጣም በዚህም ደስ ብሏቸዋል። እነዚህ ህጻናት መጥተው ግን የእድሜያቸው በጣም ትንንሽ ነው፣ ግን እውቀታቸው ከፍተኛ ነው። ምን ምን እንደሚችሉ ቢነግሩን አንድነት ምን ይመስልሻል?
በጣም ደስ ይለኛል።
እሺ፣ ከማን እንጀምር?
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። ዛሬ ጨረቃን በማየቴ በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው ጨረቃን በቅርበት ያየሁት እና በጣም ብዙ ጉድጓዶች አለ። አሁን ማቀርብላችሁ ስለ universe ነው። Universe ማለት ሁሉም ጋላክሲዎች፣ black hole ኦች፣ ከዋክብት ተሰባስበው የሚገኙበት ቦታ ነው። እነ ስቴፈን ሃውኪንግ ደግሞ ያሉት universe አንድ ብቻ አይደለም፣ እንደ parallel universe በጣም ብዙ ነው፣ ተደርድሮ የተገኘ ነው። በ infinite space ውስጥ infinite universe ኦች አሉ ብሏል። ያ universe ውስጥ ደግሞ ጊዜ፣ ቦታ፣ ፍጥነት፣ mass፣ weight ምናምን አለ። ከዛ እነዛ ከዋክብቶቹ ቦታውን ይጠማዝዛሉ። ይህ ደግሞ በአንስታይን አንጻራዊነት ጽንሰ ሀሳብ ይገለጻል። አንጻራዊነት ጽንሰ ሀሳብ ማለት ሁለት ነገሮችን አንድ ነገር ብቻ እናወዳድር ማለትም ለምሳሌ እኔ ከአባቴ አንሳለሁ፣ አባቴ ከእናቴ ይበልጣል፣ የጎረቤታችን ውሻ ከኛ ውሻ ትበልጣለች ብለን ነው የምንገልጽ። ግን አንድ ነገር ብቻ ማወዳደር የለብንም። ሁለት ነገር ስናወዳድር ነው አንጻራዊ ነው የምንለው። ከዛ ውጪ ከሆነ ግን ትልቅ ችግር ውስጥ እንገባለን። አሁን አንጻራዊነት ጽንሰ ሀሳብ በሁለት ይከፈላል። Special እና general relativity theory ይባላል። የ special relativity theory የሚገልጸው በብርሃን ፍጥነት የሚጓዙ ነገሮችን ነው። ለምሳሌ ሁለት መንታ ልጆች አሉ። የ9 ወር ህጻናት ናቸው እንበል። አንዱ መሬት ላይ ነው ያለው፣ አንዱ በብርሃን ፍጥነት ለ10 ደቂቃ መሬትን እየተሽከረከረ ነው ማለት ነው። በ299,792 ኪሎ ሜትር በሰከንድ እንደማለት ነው። ለ10 ደቂቃ ተሽከርክሮ መሬት ላይ ሲመጣ መሬት ላይ ያለው መንታው ልጁ መንታ ወንድሙ በጣም አርጅቷል። ግን እሱ እዛው ገና በ9 ወሩ ነው። ይህ የ special relativity theory ጽንሰ ሀሳብ ነው። ወደ general relativity theory ስንመጣ ደግሞ በጠፈር ላይ በቃ አንድ ነገር የመሰርጎድ ባህሪ አለው። ጠፈር እንደ ስፖንጅ መመሰል ይችላል። ከዛ እዛ ላይ የመድፍ ኳስ ብናስቀምጥ ይሰረጉደዋል። ብይ ብናስቀምጥ ትንሽ ይሰረጉደዋል። የመድፍ ኳሶቹ እነ black hole፣ neutron star፣ ጋላክሲዎች ሊሆኑ ይችላል ወይ ደግሞ ፀሐይ። እነዛ ብዮቹ ደግሞ እንደ መሬት ናቸው። ግን ጨረቃዎች ጠፈርን እንደዛ እንትን ሊያደርጉት አይችሉም፣ ወደ ሊሰረጉቱት አይችሉም። በዚህም አማካኝነት ደግሞ space ና time የሚለያዩ ስለማይሆኑ አንድ ላይ ይጨማደዳሉ። በሚጨማደዱበት ጊዜ ደግሞ በ time travel መጓዝ ይቻላል። በ time travel ማለት ደግሞ ለምሳሌ እኔ ዛሬ ላይ ያለው ትላንት መሄድ እችላለሁ። ትላንት ላይ ያለው ደግሞ ነገ መሄድ እችላለሁ። በምንም ጊዜ ሳልወሰን የትም ቦታ መሄድ እችላለሁ። እነ ካሲዮፒያ በነበሩበት ዘመን መሄድ እችላለሁ። ወይም ደግሞ ከ5,000 ዓመት በኋላ የሚኖረውን ዘመን ማየት እችላለሁ እንደማለት ነው። Time travel ን ማድረግ የምንችለው መጀመሪያ ለምሳሌ በ Milky Way galaxy ላይ በጣም ረጅም 100,000 የብርሃን ዓመት የሚረዝም ገመድ አለ። እሱ በፍጥነት ቢጠቀለል ቶሎ ያ ቦታው ይጠመዘዛል። በዛ ምክንያት ቶሎ መጓጓዝ እንችላለን በጊዜ እንደማለት ነው። ሌላ ደግሞ wormhole የሚባለው ጽንሰ ሀሳብ ነው። የ wormhole ጽንሰ ሀሳብ ደግሞ ከ black hole ኦች ተቃራኒ ናቸው። ምክንያቱም black hole ኦች ጥቁር ናቸው፣ በጣም የሚሰረጉዱ ናቸው። እነ ከዋክብት ይሰረጉዱታል። እነ ፕላኔቶች ደግሞ ትንሽ፣ black hole ደግሞ በጣም ይሰረጉዳል እስከ መበጠስ ድረስ። ግን ያ ደግሞ ስቦ ያስቀራል። ያ ደግሞ ስቦ የሚያስቀርበት ቦታ singularity ይባላል። እዛ black hole የሚሄዱ ምንም photon ም ሆነ ምንም ነገር እዛው ጠፍቶ ነው የሚቀር። ለምሳሌ አንድ ክብሪት ለኩሼ ባበራ እዛው ቶሎ ይበራል፣ ግን አይታየኝም። እዛው ስቦ ይውጣል። ግን wormhole ኦች ግን የሚባሉ ነጭ የሆነ ጥቁር አይደሉም፣ ግን ይስባሉ። ሌላ universe ይከቱናል። እነዚህ wormhole ኦች ደግሞ ከአንድ universe ወደ ሌላ universe መሸጋገሪያ ድልድዮች ናቸው። አዳመጣችኝ። አመሰግናለሁ።
በጣም እናመሰግናለን ክቡራን ተመልካቾቻችን። በመቀጠል ከቡታጅራ የመጣው ማን ነው? ማን ነው ከቡታጅራ? ከክቡራን ተመልካቾቻችን ይሄ ታዳጊ ደግሞ ከቡታጅራ ድረስ ቤቴ ድረስ መጥቶ ከነዚህ ህጻናት ጋራ በቴሌስኮፕ ሰማያዊያን አካላትን ሲመለከት ነበረ። ራሱን አስተዋውቆ ምን እንደሚያቀርብልን ደግሞ እንመለከታለን።
እሺ።
በቅድሚያ ግን እስኪ ዛሬ ጨረቃን በማየት በዚህ ቅርበት የተሰማህንም ነገር ንገረን።
እስከ ዛሬ እንደ ጨረቃን በእንዲህ አይነት ቅርበት ስላላየኋት ለየት ያለ ስሜት ነው የተሰማኝ። ጨረቃ የተለያየ እንትን ቀዳዳዎች አሏት። አሁን ስሜ ማክቤል ምን ያህል ይባላል። የመጣሁት ከቡታጅራ ስድስተኛ ክፍል ነኝ። አሁን ማቀርብላችሁ ስለ exoplanet ናቸው። Exoplanet ማለት ፕላኔት ሲሆኑ ካለንበት solar system ውጭ የሆኑ ፕላኔቶች exoplanet ይባላሉ። አሁን ለምሳሌ ከአለማችን ቅርቡ exoplanet ያለው ኪሎ ሜትር ርቀት 4.2 የብርሃን አመት ነው። ያ ማለት በኪሎ ሜትር ስለካው ወደ 44 quadrillion አካባቢ ኪሎ ሜትር ነው ከ exoplanet ካለንበት ምድር ቅርበቱ ማለት ነው። Exoplanet ደግሞ ትንሽ exoplanet ስሙ SR B 1257+12 a ወይም 12 b ነው። ይሄኛው ፕላኔት ትንሹ ከ exoplanet ኡ ነው። ከ exoplanet ደግሞ ትልቁ የሚባለው ደግሞ HR 2562 ነው።
በጣም እናመሰግናል። አጨብጭቡለት። Yeah, ጎበዝ። በመቀጠል ክቡራን ተመልካቾቻችን ከአዳማ የጋበዝኩላችሁ ቅዱስ ያሬድ የሚባል ሕፃን ነው። ዛሬ ከአዳማ ድረስ መጥቶ ከዋክብትን ከኔ ጋራ ሲመለከት፣ ጨረቃን ሲመለከት ነበረ እና የሚለን ነገር ይኖራል።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እኔ ጨረቃን በዚህ ቅርበት አያታለሁ ብዬ አስቤም አላቅም። ዛሬ ዶክተር ሮዳስንና አንድነትን በጣም ላመሰግናቸው ፈልጋለሁ። ዛሬ ይዤላችሁ የመጣሁት ቁጥሮችን እስከ decillion ነው። አሁን አንዳንድ ሶስት ሶስት ዜሮ እየጨመርኩ ነግራችኋለሁ። 1,000፣ ሚሊየን፣ ቢሊየን፣ ትሪሊየን፣ quadrillion፣ quintillion፣ sextillion፣ septillion፣ octillion፣ nonillion፣ decillion። እና ደግሞ ሌላ ይዤላችሁ የመጣሁት ባለፈው ዶክተር ሮዳስ በመጣ ጊዜ ስለ 3፣ ስለ 6 እና ስለ 9 ሚስጥራን ነግሮን ነበረ። እኔም አንድ ነገር ልነግራችሁ ፈልጌያለሁ። አሁን የፈለግነውን ቁጥር በመውሰድ ከ3፣ ከ6 እና ከ9 ጋር ካባዛን በኋላ ወደ አንድ digit ስንቀይረው ራሱን ይሰጠናል። ከመጋቢ ሐዲስ ዶክተር ሮዳስ ቁጥር እቀበላለሁ።
8።
8 በስንት ላባዛው? 3 ከ6 እና ከ9።
9።
9። መልሱ 72 ነው የመጣው። 7 ሲደመር 2 ደግሞ 9 ነው ማለት ነው።
እውነት ነው። ምንም ቁጥር ተባዝቶ የሚሰጠው የመጨረሻው አሃዝ ከ9 ጋራ 9 ነው።
ይሄ ለማንኛውም digit ቁጥር የሚሆን ነው። አሁን ለምሳሌ በትልቅ digit ቁጥር ከአንድነት ቁጥር ልክ
ትልቅ digit ምን ያህል digit?
ደስ ያለሽን ያህል።
3 digit ወይስ 4 digit?
ችግር የለውም።
እሺ፣ 6975።
ሲባዛ በስንት ላድርገው?
6 9 መውሰድ እንችላለን። በስድስት አድርገው እስኪ።
እሺ፣ 41,850 መጥቶልናል። 4 ሲደመር 1 5፣ ሲደመር 8 13፣ ሲደመር 5 18፣ 8 እና 1 9። ስለዚህ አሁንም መጥቶልናል ማለት ነው።
9 የቁጥሮች ንጉስ ነው። አጨብጭቡለት። Yeah, በጣም እናመሰግናለን።
አሁን ካለን የጊዜ እጥረት ምክንያት ላቀርብላችሁ የቻልኩት ይሄን ስለሆነ በሌላ ጊዜ እስከምንገናኝ አመሰግናለሁ።
እናመሰግናለን።
እኛም በጣም እናመሰግናለን። አንድ ከሴቶች ሴቶችን ወክላ።
ከሴቶች
ክቡራን ተመልካቾቻችን በመቀጠል ሄሜን ቴዎድሮስ የናዝሬት school ተማሪ ነው ምጋብዝላችሁ። ከኔ ጋር መታ ጨረቃን ተመልክታለች። ወደፊት እንደነ አንድሮሜዳ እንደነ ካሲዮፔ የሚሆን ፍላጎት አላት። ዛሬ ደግሞ በመላው ዓለም ላሉ ታዳጊዎች ህጻናት የምታቀርብላችሁ አጭር ነገር አለ። በመጀመሪያ ግን ጨረቃን በማየትሽ ምን ተሰማሽ?
ጨረቃን በማየቴ በጣም ደስ ብሎኛል፣ በቅርበት በማየቴ። ነገር ግን ከዚህ በፊት አይቻት ነበር፣ ግን በ brief explanation ውስጧን በደንብ እያስረዳን ዶክተር ሮዳስ ስላስረዳኝ በጣም አመሰግናለሁ።
በጣም ደስ ይላል። እሺ፣ እስኪ እንግዲህ ቅድም ምን ነበር ያልሽን? የጠፈር ተመራማሪ መሆን ነው የምትፈልጊው? እሺ፣ እስኪ ሌላ የምታውቂውን በአንድ ደቂቃ ውስጥ አጠር ያለ ነገር ንገሪ።
እኔ በጣም
ለምንድን ነው ግን የፈለግሽው?
ምክንያቱም እዚህ ዓለም ላይ ያሉትን ነገሮች ስራዎች በሙሉ ስናይ ለሰው ለምሳሌ ዶክተር ብናይ ፊት ለፊቱ ያለውን ነገር ነው ማጥናት የሚፈልገው። ማዕድን የሚፈልጉትን ብናይ ከስራቸው ያለውን ነገር ነው። ነገር ግን ርቆ የሚሄድን ነገር የሚያጠና ሰው ፍላጎቱ እየቀነሰ መምጣቱን በመመልከቴ ነው ይህንን ውሳኔ እንድወስን የረዳኝ።
በጣም ደስ ይላል። እሺ።
እኔ astrophysicist መሆን ስፈልግ በጣም የምወደው part ምንድን ነው? በእኛና በፀሐይ ያለውን ርቀት፣ በፀሐይና በሌሎች ኮከቦች ያለውን ርቀት በማወቅ ኮከቧ በምን አይነት ምህዋር ላይ ልትዞር እንደምትችል ማወቅ እንችላለን። በሱ ምክንያት እሱን ልንሰራ የምንችልበት ደግሞ parallax እና parsec የሚባሉ ፎርሙላዎችን በመጠቀም መስራት እንችላለን። እንዲሁም ደግሞ basic unit ኦች የ astronomical unit ኦች አሉ። Astronomical unit አንዱ ሲሆን የተመደበውም ከ Earth ወደ sun ያለውን ርቀት በመውሰድ 149 ሚሊዮን ኪሎ ሜትር ያለውን ርቀት ስለሆነ በሱ common ስለሆነ ተብሎ የምናውቀውን ርቀት እንዳንድ astronomical unit ተጠቅመን መውሰድ እንችላለን።
በጣም የሚያስገርም ሳይንሳዊ ገለጻ ነው። እናመሰግናለን። ናፊያድ አርፍዶ መጥቷል፣ ግን ቢሆንም የሚያቀርብላችሁ ነገር ይኖራል። ህፃን ናፊያድ ጎበዝ ነው በሂሳብ ቀመር በጣም በጣም ጎበዝ ከሆኑት ታዳጊዎች መካከል ናፊያድ አንዱ ነው። ራስን አስታውቅላቸው።
በ7 አመቱ እንግዲህ በርካታ ቁጥርን መደመር ከሚችሉ ከ10፣ ከ12 እና ከ13 አመት ተማሪዎች ጋር ተወዳድሮ ሶስተኛ ነው የወጣው አይደል?
በ7 አመቱ
ናፊያት ነው ሁለተኛ?
ሁለተኛ።
ሁለተኛ ነበር የወጣውና እንግዲህ ዛሬ መጥቷል። በምሽት ነው ያለ ነው እዚህ አይደል? ምንድን ነው የተሰማህ ዛሬ?
ዛሬ
እንግዲህ አርፍደን ስለጠራንህ በዚህ አጋጣሚ በጣም ይቅርታ። በጣም የምንወደውን ሰው ነው በነገራችን ላይ የሚረሳው ሁል ጊዜ።
ችግር የለውም። ችግር የለውም።
እሺ።
ችግር የለውም።
እሺ።
መጀመሪያ ድርሻው ስለተሰጠኝ በጣም ነው የማመሰግነው። ዛሬ ጨረቃን ስላየሁ በጣም ነው ደስ ያለኝ። የመጀመሪያ ጊዜ ቀርባ ሳያት ነው የዛሬ ቀኔ አንዱ ነው።
ከዚህ በፊት መጥተህ ነበር፣ እዚህ ተገናኝተሃል ከዶክተር ሮዳስ ጋር። ዛሬ ለሁለተኛ ጊዜ እና ለሶስተኛ ጊዜ ተገናኝተሃል። ምን ተሰማ?
ደስታን የተሰማኝ።
እሺ፣ ምንድን ነው የምታቀርብልን?
አሁን መቀብርላችሁ የሚስጥርን ቁጥር ነው። አሁን ዶክተር ሮዳስ እንዳሳየን 3 6 9 ካወቅ universe ን ትከፍታለህ ብሏላ። አሁን ለምሳሌ 3 6 9 መሰረታዊ ቁጥር ናቸው ብሏላ። አሁን ለምሳሌ በ9 የሆነ ነገር ብንደምር አሁን 9 ሲባዛ በ2 ብናረግ 18 ነው። 8 ሲደመር 1 9።
ጎበዝ።
አሁን ደግሞ በ6 አሁን እሺ አሁን በ6 የሚሰጠን አሁን ለምሳሌ 6 7 ሲደመር 8 15፣ 5 እና 1 6፣ ስለዚህ የ6 ነው። ሶስትን ደግሞ የምናውቀው አሁን ለምሳሌ 6 ሲደመር 6 12 ነው። 2 እና 1 12፣ 2 እና 1 3 ነው።
ሶስት።
ስለዚህ እነዚህ ነው የማውቀው።
ስለዚህ 3 6 9 የኒኮላ ቴስላ ቀመር ነው። እንግዲህ ኒኮላ ቴስላን የሚተኩ ታናናሾች የነገ ሳይንቲስቶች ኢትዮጵያ እያበረከተች ነው። በጣም በጣም በእጅጉ ደስ ብሎናል። ክቡራን ተመልካቾቻችን፣ በዛሬው መርሃ ግብራችን ላይ በጣም በርካታ የኢትዮጵያ ሕጻናት መጥተው እጅግ አስገራሚ ነገርን ነበረ አብረውን ሲተነትኑ፣ ሳይንሳዊ እውቀትን ሲተነትኑ የነበረው። በጣም ደስ ብሎኛል። እኔም እነዚህን ሕጻናት የነገ ኢትዮጵያ ተረካቢዎችን ከዋክብትን በማሳየቴ፣ ጨረቃን በማሳየቴ ከፍተኛ ደስታ ተሰምቶኛል። ወደፊት ደግሞ አብረን እንደምንሰራ ሙሉ እምነት አለኝ። በዚሁ አጋጣሚ ደግሞ ማዛሮስ ሲመረቅ እነዚህ ሁሉ ስማቸው ተመዝግቦ ነፃ መግቢያ ሰጥቻቸው ስፖንሰር ሆኛቸው ቅዳሜ ደግሞ 8ኛው ወር ነው፣ 8 ሰዓት ነው የምንገናኘው።
በጣም ነው የምናመሰግናለን። በጣም ደስ ይላል። በጣም
በ8 ነው፣ 8 8 8 ቀመር ነው። እሺ።
በጣም እናመሰግናለን። በነገራችን ላይ ዶክተር ሮዳስን እኔ ከልብ ማመስገን እፈልጋለሁ። ምክንያቱም አውቃለሁ ዛሬ ራሱ በጣም ደክሞታል። ከአውሮፕላን ከወረደ ከጥቂት 9 ሰዓት አካባቢ ነው እዚህ የመጣው። ምንም ሳያርፍ እንግዲህ በጨለማ ሰው ቤት መጥተን በጨለማ መጥተን አሁንም እንደው ልንወጣም አልቻልንም። ግን በጣም እግዜር ያክብርልን። በእውነት አንተ ኑርልን። ነገ በአንተ በጣም በርካታ ልጆች ፈርተው ኢትዮጵያ ትልቅ ተስፋ ይኖራታል። እግዜር ያክብርልን፣ ረጅም እድሜ ይስጥህ። አመሰግናለሁ።
እኔም ከልቤ ወዳችኋለሁ። በእጅጉ አመሰግናለሁ።